ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁን? ይህ ዘወትር ወደ እናንተ በሰዓት የሚደርሰው የጋት ዕለታዊ የመረጃ ጊዜ ነው። ነሐሴ 10 2017፣ ዕለተ ቅዳሜ፣ August 16 2025 በኢትዮጵያና በጎርጎሳውያን የዘመን አቆጣጠር እንደ ቅደም ተከተል አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አድርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ። የጋት ሚዲያ member ሁኑ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ የከበረ ምስጋና ይድረሳችሁ። እንግዲህ በመጀመሪያው መረጃ ያ ሶስት መረጃዎችን ወደ እናንተ አደርሳለሁ። አብራችሁ ስትቆዩ የመጀመሪያው የኢፌዴሪ ጠቅላይ ሚኒስትር የሲዳማ ክልልና የደቡብ ኢትዮጵያ ጉብኝትን በተመለከተ አጭር መረጃ update አደርጋችኋለሁ። በመቀጠል የታንዛኒያ የንግድና ኢንዱስትሪ ሚኒስትር ከዚህ ከውጭ ኢንቨስትመንት ጋር ያጋሩትን ምናልባት ከኢትዮጵያም አንጻር ቢተገበር በሚል እሱን ሁለተኛ መረጃ አካፍላችሁና በአሜሪካ በሩሲያ ወይ just ዶናልድ ትራምፕ እና ቭላዲሚር ፑቲን መካከል የነበረው ዓለም አቀፍ ዘገባዎችን መሰረት አድርጌ እኔም እንዴት እንደተረዳሁት የግል ምልከታዬን ወደ እናንተ አደርሳለሁኝ። በዛው የሶማሌላንድ እውቅና ይሰጣት የሚል የቴድ ክሩዝ ደብዳቤን ተከትሎ፣ የቴክሳስ ሴናተር ማለት ነው። ያን ተከትሎ በሶማሊያ የአሜሪካ ኤምባሲ መግለጫ አውጥቷል። በተመሳሳይ በአሜሪካ የሶማሊያ ኤምባሲ መግለጫ አውጥቷል። በዛ ላይ አጭር ምልከታዬን አጋራችኋለሁ ማለት ነው። So ወደ መጀመሪያው ስመጣ እንግዲህ በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር 49ኛ ዓመት የልደት በዓላቸው፣ 49 ዓመት ሆኗቸው የልደት በዓላቸው እንግዲህ በወዳጆቻቸው በአድናቂዎቻቸው እየተከበረ ነው የዋለው። እርሳቸው ጠዋት ላይ ሲዳማ ክልል ሐዋሳ ነበሩ። በዛ የቪየትናም የሶላር አምራች ድርጅትን ቶዮን እንዲሁም በኢንዱስትሪ ፓርክ ውስጥ ያለውን እንቅስቃሴ ተመልክተዋል። ታቦር ተራራ አረንጓዴ አሻራቸውን አሳርፈዋል። ከክልሉ ከፍተኛ ባለስልጣናት ጋር sorry ተነጋግረዋል። እሱን ካደረጉ በኋላ እንግዲህ ከሰዓት ወደ ያው just አርባ ምንጭ ዩኒቨርሲቲ የመጀመሪያ ዲግሪ ስለተማርኩ የጋሞን ሕዝብ እኔ አንዳንዴ በነገራችን ላይ በቃልም ለመግለጽ የሚያስቸግራል። ለዛ ነው እኔ ማንኛውም ሰው የጋሞን ሕዝብ የአርባ ምንጭን ሕዝብ ሄዶ ነው ማየት ያለበት። የእግዜር ድልድይ ያለው በነገራችን ላይ በደንብ ከተሰራበት የናይሮቢ ከተማን የመሆን እድል ያለው አርባ ምንጭ ከተማ ነው። እንግዲህ ናይሮቢ ምርጥ የሚባለው ከተማ የሆነው ሳፋሪ ያለው፣ እዛው ከተማ ውስጥ ፓርክ አለው፣ ሳፋሪ ያለው ሰው በደንብ ከተሰራ በነጭ ሳር ፓርክ በማዶ በኩል የጉጂ ዞን አለ። በዛ በኩል አርብቶ አደር ከመሆኑ ጋር ተያይዞ ፓርኩ ላይ የሚያጋጥም አደጋ አለ። እሱን anyways plan አድርጎ በደንብ ስራዬ የሆነ ተብሎ ከተሰራበት አርባ ምንጭ ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ምርጥ ከተማ መሆን የሚያስችል የሰው ደግነትና እንግዳ ተቀባይነት ይሄ ነው ለከተማ የሚያስፈልገው። ወንጀልን የሚጸየፍ፣ ከኢትዮጵያዊነት በታች መውረድን የሚጸየፍ፣ እንግዳ አክባሪ፣ ሰው ወዳድ፣ በእውነት ከየት ነህ ብሎ የማይጠይቅ፣ አምራች ደግሞ በጣም የሚያመርት፣ ተፈጥሮ የሰጠው፣ ለሁሉም ልዩነትን የሚያከብር፣ ወጣቶች በጣም ታታሪዎች ሆኑ ከተማቸውን ልክ እንደ ራሳቸው አድርገው የሚጠብቁ ከተማቸውን እና ይሄ ለአንድ ከተማ ትልቁ ካፒታሉ ነው። So በዛ አርባ ምንጭን የኮንፈረንስ ቱሪዝም ማዕከል ለማድረግ እየተሰራ ያለ አለ በገበታ ለትውልድ።
አሁንም እደግመዋለሁ። አርባ ምንጭ በተለይ በዚህ ከኦሞ ጋር ተያይዞ ያለው የኩራዝ፣ የኦሞ ኩራዝ የስኳር ፋብሪካ፣ በቀጣይ የ agro industry park ማዕከል በማድረግ፣ ከተማውን በፕላን በደንብ በመምራት፣ በቁጠባ በመምራት፣ በፕላን በመመራት ኬንያ ከዚህ በፊት በነገራችን ላይ ፓርኩን የውጭ company ያስተዳድረው ነበር፣ ሳፋሪ የሚባል ድርጅት። አሁንም በደንብ ከተሰራበት የነጭ ሳር ብሔራዊ ፓርክን ከከተማው ጋር በማገናኘት በውስጥ ያሉትን አዋፋትን፣ እንስሳትን በደንብ ጠብቆ ለመጪው ትውልድ እሴት፣ ክቡር ጠቅላይ ሚኒስትሩ እንዳሉት ተፈጥሮ አርባ ምንጭን ሰጥቶታል፣ አድልቶለታል። አባያና ጫሞ አሉ። መሀል ከተማውን አቋርጦ የሚሄድ የኩልፎ ወንዝ አለ። በውሃ ላይ ምርምር የሚሰራ በኢትዮጵያ ቀዳሚ የሆነ የአርባ ምንጭ Water Technology Institute የነበረ፣ በኋላ ላይ ወደ አርባ ምንጭ ዩኒቨርሲቲ የተቀየረ፣ አሁንም still ግን thematic area ውን የ research focus area ውን water ላይ እንዲሆን በማድረግ ይህንን የሰፈሪ ከተማ፣ ፓርክ ውስጥ ያለ ከተማ፣ ልክ ሌሎች ላይ እንደምናየው cross አድርጎ ሲሄድ እንግዲህ ያንን ሁለቱም በማገናኘት በደንብ መስራት ማደግ የሚቻልበት ትልቅ ከተማ ነው። በዛ የነበራቸውንም አሁንም አርባ ምንጭ ላይ በደንብ እየተሰራ ነው። በደንብ እሱን አድርገው መልሶ አሁንም ባለ አምስት በር የሆነች የነገስታት 50 plus ከተማ ያላትን ከአርባ ምንጭ በሻራ፣ ላንቴ፣ ባባያ አድርገው መኪና እያሽከረከሩ ወላይታ ገብተው ወላይታ አሁንም የተሰራውን ተዘዋዝረው ተመልክተው መመሪያ ሰጥተው ከወላይታ ወደ 28 ኪሎ ሜትር የምትርቅ በፍጥነት አሁንም እያደገች ያለች የአረካ ከተማ አለች። በነገራችን ላይ አረካ ወላይታ ጋራ ውስጥ ነው ያለው። ልክ እንደ ደሴ ከተማ ብላችሁ ውሰዱት። ልክ እንደ ወልዲያ ጋራ ውስጥ ነው ያለው። አረካ ደግሞ ሜዳ ነው ያለው። ትልቁ የአውሮፕላን ማረፊያ የደቡብ ኢትዮጵያ የአውሮፕላን ማረፊያ ወይ just የሶዶ የአውሮፕላን ማረፊያ አረካ ላይ ነው እየተሰራ ያለው፣ ወደ 120 ሄክታር መሬት ላይ የሚያርፈው። አረካ ከአዲስ አበባ ወደ 303 302 ኪሎ ሜትር ገደማ ነው። በጣም አምራች ነው። የአካባቢው ማህበረሰብ ከብት ያደልባል። በጣም ታታሪ ነው። ቆጮ፣ አትክልት፣ ቡና፣ ያው በዋናነት ከብት ማድለብ ሆኖ ታታሪ ማህበረሰብ ነው። ወላይታ የጀግና ምድር ነው። ታታሪ ነው። ሀገራቸው እዛው ብቻም ሳይወሰኑ በመላው ሀገሪቱ ተበትነው ታትረው በመታተር ለኢትዮጵያም ቅድሚያ በመዋደቅ የሚታወቅ ህዝብ ነው። ሰው አረካም ሂደው ያለውን የልማት እንቅስቃሴ ጎብኝተው ተመልሰው ወደ አርባ ምንጭ ሄደው ከአርባ ምንጭ ኤርፖርት ወደ አዲስ አበባ ተመልሰዋል ማለት ነው። So ወደፊት እንግዲህ አረካም አውሮፕላን ማረፊያ ጣቢያ ይኖረዋል ማለት ነው። ደስ የሚለው በነገራችን ላይ የደቡብ ኢትዮጵያ cluster ነው ማለት የተመጣጠነ፣ headquarter ኡ የደቡብ ኢትዮጵያ ዋና ከተማ ሶዶ ይሁን እንጂ በ cluster፣ economic cluster፣ ማህበራዊ cluster ተብሎ የተከፋፈለ ነው። ያ በራሱ ያው cluster ቢሮዎች መበታተናቸው የራሱ የሚፈጥረው misalignment እንዳለ ሆኖ ነገር ግን የሚሰበሰበውን ሀብት በእኩልነት የስራ እድል ፈጠራም እነዚህን የሚያስገኘው ውጤት አለ። So anyways ያ ብቻም አይደለም። የደቡብ ኢትዮጵያ በገጠር ኮሪደር ልማትም በፍጥነት እየሰራ ያለ ነው። እኔ አሁን የደቡብ ኢትዮጵያ ክልል የኮሚኒኬሽን ቢሮ ያጋራውን እያየሁኝ ነበረ። በወላይታ ዞን ዳሞት ሶሬ ወረዳ የገጠር ኮሪደር ስራ አካል በሚል ይሄ ቡሻሾ ጋሮዋ መንደር ላይ የከተማ ኮሪደር በዓላማው ለምሳሌ የአዲስ አበባ ኮሪደር entirely ዓላማው smart ከተማ መፍጠር ነው። Seamless የሆነ የመብራት ገመዶች በሰማይ ላይ ያልተንጠለጠሉበት፣ የኢንተርኔት፣ የውሃ፣ የመብራት፣ የ data፣ የድምፅ፣ ስልክ እነዚህ በሙሉ የተሰናሰሉበት፣ ካሜራ የተገጠመበት፣ ያ ካሜራ ሲባል ደግሞ ለወንጀል መከላከል፣ የ traffic management ኡን፣ ጨለማ አሁን ብዙ እንግዲህ አፍሪካ darkest continent ነው የሚባለው። በላይ የሳተላይት image ኦች በሙሉ የአፍሪካ ጨለማ አህጉር ነው። ይህንን it seems አሁን አንዳንዴ ጨለማ አህጉር ሲባል እና እንዴት ነው ብርሃን የምናደርገው? ለምሳሌ የአዲስ አበባ መብራቶችን ነግሬያቸዋለሁ ከዚህ በፊት። ወደ ላይ አሉ በሙሉ ያቸው መብራቶችን ወደ ላይ ያበራሉ። ወደ ላይ ሲያበራ ያንን darkest የሚባለውን አዲስ አበባ አሁን ብርሃን እየሆነ ነው። ኮሪደሩ በሙሉ እያለቀ ሲመጣ አዲስ አበባ ምን ይሆናል ማለት ነው? የሳተላይት ኢሜጁ ብርሃን ይሆናል። አንድ መወዳደሪያ ነው። አንድ አፍሪካን ለምሳሌ ኬፕ ታውን፣ ደርባን፣ ካይሮ፣ ካርቱም በተወሰነ በላይ የሳተላይት image ኣቸው ጨለማ ያልሆነ ማለት ነው። ትሪፖሊ፣ አሁን እንግዲህ ትሪፖሊ ጨልሞ ነው የሚሆነው እና ቱኒዚያ፣ ቱኒስ ዋና ከተማቸው እዩት። ለምሳሌ ጁባ የምታዩት የሳተላይት image ጁባ ብላችሁ እዩት፣ dark ነው። አዲስ አበባ satellite image of አዲስ አበባ በ2022፣ በ2023፣ 2024፣ 2025 እያላችሁ እዩት። 2030 ላይ ከ3 ከ4 ዓመት በኋላ በጣም bright የሚሆን ነው የሚሆነው። Anyways, so የከተሞች smart ከተሞችን መፍጠር ነው። Whereas የገጠር ኮሪደር ደግሞ አንደኛ እንስሳትንና ሰውን መለያየት፣ ሀብት አለው ገጠሩ። አርሶ አደሮች እንግዲህ ሁላችንም ከአርሶ አደር፣ ሁላችን ስል ያው majority ው ከአርሶ አደር family ነው የመጣ ነው። በገጠር ሀብት አለ፣ ሀብት አለ በገጠር። ለምሳሌ ዶሮ አለው፣ በግ አለው፣ የጓሮ አትክልት አለው። እዛ ጓሮ አትክልቱ ላይ አንዴ ለምሳሌ ክረምት የሚያመርት ከሆነ የተወሰነ እሴት ቢጨመርበት፣ ክረምት ላይ የሚወርድን ውሃ ሳይንሳዊ በሆነ መንገድ ጉድጓድ ቆፍሮ ቢይዝ፣ so ትስስር መፍጠር መሰረታዊ የሆነ ለዋናው መስመር ቅርብ የሆኑትን ከመስመር ኤሌክትሪክ ማቅረብ፣ ከዛ የሚርቁትን ደግሞ የ rural electrification program አለ፣ የገጠር የኤሌክትሪክ ፕሮግራም በሚባል በዛ በሶላርም በባዮጋዝም በተለያየ መንገድ ኤሌክትሪክ የማቅረብ፣ አርሶ አደሩ በሚኖረው በፈጠረው እሴት ልክ ተጠቃሚ እንዲሆን የማድረግ እቅድ ነው። እኔ በነገራችን ላይ ይሄንን የዚህ እንዳልኳቸው የቡሻሾ ጋሯ የወላይታ ዞን ዳሞት ሶሬ ወረዳ ያለውን ሳይ እኔ I don't know ይታያችሁ እንደሆነ አላቅም። ጌትነት አልማው የሚል ማህበራዊ ሚዲያ ገጽ ላይ ወይ just የደቡብ South Region communication ላይ ብታዩት በጣም የሚገርም የሚገርም እና ይህንን በደንብ አድርጎ አሰናስሎ አርሶ አደሩ ከጓሮ የተመጣጠነ ምግብ የሚያገኝበት፣ አትክልት አለው ጓሮ ላይ፣ ውሃ ባንክ፣ water bank እንዲኖረው የማድረግ፣ ክረምት ላይ በቂ ውሃ አለው ኢትዮጵያ ውስጥ በአብዛኛው በክረምት፣ እሱን የመያዝ፣ pond ትንሽ አነስተኛ ኩሬ ሰርቶ ለምሳሌ ከታች ዶሮዎች ከላይ ቢሆኑ ከታች ደግሞ ኩሬ ቢኖር አሳ ቢያረባ፣ እንግዲህ እንደምታውቁት የዶሮዎች ጽዳጅ ለአሳው ምግብ ነው የሚሆነው። ለአሳው ደግሞ የተወሰነ ፍራፍሬም የተወሰነ ለዛ ምግብ በማዘጋጀት እዛው የገጠር ኮሪደሩ well planned ከሆነ የሚፈጥረው የስራ እድል አለ። አሁን አዲስ በመንግስት የተያዘው የገጠር ቀበሌዎች minimum በዝቅተኛ ዲግሪ በያዘ ባለሙያ እንዲመራ ነው አሁን እየተተገበረ ያለው የገጠር ቀበሌዎች። So በዛ ገጠር ቀበሌ ላይ ምን ያህል አባወራ አለ፣ ምን ያህል የሚታረስ መሬት አለ፣ ምን ያህል ምርት ከማን ምን ይጠበቃል፣ በዛች ቀበሌ ምን ያህል ዶሮ አለ፣ ምን ያህል በግ አለ፣ ምን ያህል ፍየል አለ፣ ምን ያህል ወተት on average ይጠበቃል፣ ምን ግብዓት ነው የሚያስፈልገው የሚባለው በ database የሚያዝበት፣ ያን መሰረት አድርጎ ፖሊሲ የሚወጣበት የሚተገበርበት ያቅድ አለ። ከቀበሌ ቀጥሎ በጣም power የሚኖረው ወረዳ ይኖራል ማለት ነው። ዞን እንደምታውቁት የተወሰነ ሰው ማከማቻ እንጂ ህገ መንግስታዊ እውቅናም ያለው አይደለም እና ዞኖች ያን ያህል መፍረስ ያለባቸው ናቸው። ግን አንዳንዱ የሚገርመው ዞን ለማደራጀት የሚሯሯጥም አለ። ዋይ ሰው እንግዲህ ሌላ የተለያየ አመለካከት ይኖረዋል። So አጠቃላይ የደቡብ ኢትዮጵያ ጉብኝትና የሲዳማ ክልላዊ መንግስት ጉብኝታቸውን አጠቃልለው አዲስ አበባ ገብተዋል። ያለው ይሄ ነው እንግዲህ። በመስክ ምልከታ መሰረት ተደርጎ ደግሞ የሚወሰዱ የማሻሻያ እርምጃዎች ይኖራሉ ማለት ነው። ይህንን ካልኳችሁ የታንዛኒያ የንግድና የኢንዱስትሪ ሚኒስትር ስሌማኒ ጃፎ የውጭ ነጋዴዎች ወይም የውጭ አልሚዎች ወደ ውጭ ኢንቨስትመንት ይዘው ወደ ታንዛኒያ ከመጡ በኋላ በተፈቀደላቸው ኢንቨስትመንት ልክ ከመሰማራት ይልቅ በሌሎች በማይረቡ አገሬው የታንዛኒያ ተወላጅ ወይንም አገሬው ሊሰራቸው በሚችላቸው ስራዎች ላይ እየተሰማሩ ነው። በችርቻሮ ላይ፣ በ service ላይ፣ even ዝቅ ባለ አነስተኛ ካፒታል በሚጠይቁ ተግባራት ላይ እየተሰማሩ ነው የሚል ሀሳብ አንስተዋል። እንግዲህ ትናንት በነገራችን ላይ የቶዮ ሶላር ኢንዱስትሪን በተመለከቱበት almost ያው ማምረቱን የቪየትናም ጉብኝት መልስ በዛ የቶዮ company ጋራ በንግግር ኢትዮጵያ ውስጥ እንዲያመርት በተሰጠው አቅጣጫ ነው። እንግዲህ በጣም ሮቦቲክስ የሆነ ነው ምርት ስርዓቱን የሚከተልና በዛ ንግግር ላይ ትናንት የኢፌዴሪ ጠቅላይ ሚኒስትር አንድ ነገር አቅርበው ነበር። የውጭ ባለሀብቶችን እናመጣለን፣ ከመጡ በኋላ ግን ተመረተ ይባላል አይመረትም፣ ተሸጠ ይባላል ግን አይገኝም የሚል አንስተው ነበር። በተመሳሳይ እንግዲህ Tanzania says foreigners come as investor፣ ምናልባት በደንብ እንድታዩት East Africa ነው ይዞት የወጣው። Foreigners come as investors, then become petty traders ይላል። ዛሬ August 16 2025 የወጣ ነው። እንደ investor ሆነው ይመጣሉ፣ ግን petty trader በቃ ወይ የሆነ ቸርቻሪ ይሆናሉ። Investor ሆነው መጡ የተባሉት ልዩ ድጋፍ የተሰጣቸው እና ይሄ አጠቃላይ ትናንት ምንድን ነው ያለው የፌዴራል ጠቅላይ ሚኒስትር? የለም አሁን mind እና capacity hunt እያረግን ነው። Lobby በማድረግ እንደው ዝም ብሎ ባለሀብት መጣ ምናምን ብለን ሳይሆን ማን አቅም አለው፣ ማን አብሮ ሊሰራ ይችላል የሚለውን እየለየን ድጋፍ እያደረግን ወደ እንደው ዝም ብሎ በ mass ከመጋፈፍ ባሻገር የሚል የዚህ የስሌማኒ ጃፎ ታንዛኒያ Trade and Industry Minister ያወጡት Tanzania minister foreigners come as investor then become petty trader የሚለው አጠቃላይ የቀጠናዊ የአህጉር ጉዳይ ነው። ይመጣል ባለሀብት ነኝ ብሎ። ስለዚህ እኛም ሀገር ላይ በተመሳሳይ ከኢትዮጵያ አንጻር ስለሆነ ማየት ያለብን እኛም ሀገር ላይ የውጭ ኢንቨስተሮች ሊሰማሩባቸው የሚችሉት activity ዎች ተነጥለው መቀመጥ መቻል አለባቸው። ለምሳሌ high-tech የሆነ ኢንዱስትሪ ላይ፣ manufacturing ላይ፣ ከ manufacturing ም sorry በዚህ ትልልቅ ኢንቨስትመንት ትልልቅ ካፒታል የሚጠይቅ እኔ ለምሳሌ አሁን ባለው ሁኔታ፣ I'm sorry፣ አሁን እኛ ሀገር ላይ ባለው ከዚህ mining ጋር ተያይዞ በጣም ትልቅ ኢንቨስትመንት ትልቅ የውጭ currency የማይጠይቅ የሆነውን ተግባር ሰው ለምሳሌ እነኚህ አሁን ነው እንዴት መሰላችሁ? ለምሳሌ ሲሚንቶ የእኛ ሀገር ባለሀብት ተጠናክሮ መስራት የሚችለው እኮ ነው ሲሚንቶ። ሰው በመለየት አንዳንድ ልክ anyways ለምሳሌ ይሄ scrap የሆኑ ብረቶችን የማቅለጥ ምናምን የተሰማሩ አሉ። ይህንን ኢትዮጵያዊ ባለሀብት ሊሰራው ይችላል። So ወደ ትልልቅ ወደ ብረትን iron ore ን extract አድርጎ ወደ ብረት የመቀየር ስራ ላይ እንደነዚህ አይነቶችን mind capacity skill hunt አድርጎ በማምጣት ማሰራት የተባለው ይሄ በጣም ወሳኝ ነው። Anyways እንግዲህ የታንዛኒያ ሚኒስትር ያስቀመጡት ይሄ ነው። ሌላው እንግዲህ በጣም የ diplomatic row የሚባለው ከፍተኛ የሆነ ሽኩቻ በሁለቱ ኤምባሲዎች፣ አሜሪካ ላይ ያለው የሶማሊያ ኤምባሲ ለሶማሌላንድ እውቅና ይሰጣት በሚል የአሜሪካው ሴናተር ቴድ ክሩዝ ያወጡት ትክክል አይደለም፣ አግባብ አይደለም። እኛ ከአሜሪካ ጋር ተባብረን በ security፣ በጸረ ሽብርተኝነት እየሰራን ነው። Even ከዶናልድ፣ sorry፣ ትራምፕ መምጣት በኋላ እንኳ 20 plus የሆኑ ኦፕሬሽኖችን በጋራ አልሸባብ ላይ ሰርተናል። ይሄ የሶማሊያን የግዛት አንድነትና ሉዓላዊነት በውስጥ ጉዳይ ጣልቃ መግባት ከአሜሪካ የሚጠበቅ አይደለም፣ ዓለም አቀፍ ሕግን የሚሸረሽር ነው የሚል እንትን አውጥቷል መግለጫ። But ለዘብ ያለ ነው። ልክ ኢትዮጵያ ላይ እንዳለው፣ ኢትዮጵያ እኮ እውቅና ትስጥም አልተባለም፣ እሰጣለሁም የሚል እኮ official ይወጣ የለም። እዚህ የሀገር ውስጥ ባንዳ እንደሚያራግበው አይደለም እኮ። የሀገር ውስጥ ባንዳዎች ታስታውሳላችሁ። ለሶማሌላንድ መንግስት ሊሰጥ ነው፣ የጨረቃ ሀገር ነው ዘተረፈ። ልክ ዩናይትድ አረብ ኤሚሬት የበርበራ ወደብን አልምቶ ይጠቀማል። ልክ እንደዛ እኛም አልምተን እንጠቀም። 12 miles ሊሰጥ ያ ነው። ከዛ አንዳንዶቹ የሶማሌላንድ pro ሶማሊያ የሆኑ አሉ እዛው ሶማሌላንድ ውስጥ። የትኛው ይበልጣል ካልሆነ በቃ lobbyist ኦች ምናምን የኛም ሀገር የተገዛው የበለጠ ጮኸው። አሁን የሚገርመው በአሜሪካ የሶማሊያ አምባሳደር እየተለሳለሰ ነው የሰጠው መግለጫ። በተመሳሳይ በሶማሊያ የቻይና ኤምባሲ ደግሞ እንግዲህ ቴድ ክሩዝ በጻፉት ደብዳቤ ላይ ከቻይና ኮሚኒስት ፓርቲ የሚደርስባትን ከፍተኛ ጫና ተቋቁማ ለምዕራባውያን በተለይም ለአሜሪካ የጸረ ሽብር ትግል የማይተካ ሚና አላት። ለኢኮኖሚ፣ ለ Western culture፣ በዛ በ geostrategic location አላት የሚል እና ይሄ የሶማሌላንድ እውቅና ማግኘት ለአሜሪካና ለምዕራባውያን ጠቃሚ ነው የሚለውን ተያይዞ በፍጹም አንደኛ ቻይና በሶማሊያ ውስጥ ጉዳይ አትገባም። ከታይዋን ጋራም ተያይዞ ታይዋንና ሶማሌላንድ በጣም የቀረበ ወዳጅነት ስላላቸው ፓስፖርት እስከ ማሳገድ ሶማሌላንድን የመነጠል ሂደት ተጉዛለች የሚለውን የቴድ ክሩዝ ጽሁፍን ይሄ ለሶማሌላንድ እውቅና ይሰጣት የሚለው ጽሁፍ በራሱ hegemonic ጠቅላይነት፣ አድራጊ ፈጣሪነት፣ የበላይነትና bullying የሆነ attitude ነው ያለው። ቻይና ለአንድ ሶማሊያ እውቅና ትሰጣለች። ታይዋን ደግሞ የማይነጠል፣ የማይሻር፣ የማይገሰስ የቻይና አንድ አካል ነች። One China policy ነው። ይሄ መከበር አለበት የሚል ይወጣል። እንግዲህ ይሄ መካረሩ የበለጠ ጉዳዩ የሶማሌላንድ አሜሪካ ከመሆን ባለፈ የአሜሪካ ቻይና እየሆነ ከሄደ ጉዳዩ ሶማሌላንድ recognition በ international political discourse ውስጥ recognition ማግኘቱ፣ ይሄ ደግሞ ሶማሌላንድ ሀገር ቢሆን ከማንም በላይ ኢትዮጵያ ተጠቃሚ ትሆናለች። ደጋግሜ ብያቸዋለሁ። ለምን እንጠቀማለን? አማራጭ የሆነ ወደብ እናገኛለን። አማራጭ የሆነ ደግሞ በጂኦፖለቲክሱ የራሳችን interest ለማራመድ የሚያስችለን ጉዳይ ይኖራል ማለት ነው። እንግዲህ ይህንን ተያይዞ በነገራችን ላይ የሶማሊያ የውስጥ ፖለቲካ በጣም ከፍተኛ የሆነ ችግር ውስጥ፣ ቅርቃር ውስጥ ነው ያለው። ለምሳሌ አንድ North East ሶማሊያ የሚባል North East administration፣ regional administration ፈጥረው እንደነበረ ነግሬያቸዋለሁ። ሶል፣ ሰነግ እና ካይን የሚባሉትን ፑንትላንድ እና ሶማሊላንድ የኔ ናቸው ብለው የሚጨቃጨቁባቸው ግዛቶች አሉ። ለምሳሌ ሶል ሙሉ ለሙሉ በሶማሊላንድ ውስጥ ያለ ነው። ያው ሙሉን ያስተዳድሩታል አያስተዳድሩትም ሌላ ጉዳይ ነው። ግን የ former British Somaliland Protectorate በነበረበት ወቅት የሶማሊላንድ የነበረ ግዛት ነው። በተመሳሳይ ሰነግ የፑንትላንድ ነው። ካየን የኔ የእኛም የሚሉት ነው። So ይህንን አድርገው አላማው የ North East administration በመፍጠር የሶማሌላንድን አገር የመሆን claim አንድ ቅርቃር መፍጠር ነው።
ነገር ግን መልሶ ፑንትላንድን ከፌዴራል መንግስቱ ጋር ያጋጨ፣ ሶማሌላንድና ፑንትላንድ ትናንት የነበረባቸውን መካሰስ ትተው የጠላቴ ጠላት ወዳጄ ነው በሚል በጋራ ውስጥ ለውስጥ እየተነጋገሩ ነው የሚል ጉዳይ አለ። ምክንያቱም ፑንትላንድም ከፌዴራል መንግስቱ እያፈነገጠ ያለበት ሁኔታ ነው ያለው። Anyways፣ የተቃዋሚዎች ህብረት Somalia's Opposition Forum የሚባለው የሶማሊያ ተፎካካሪዎች ወይም ተቃዋሚዎች መድረክ የሰሜን ምስራቅ administration region መመስረቱን ሙሉ ለሙሉ አንቀበልም ብሎ reject ያደረገበት ሁኔታ አለ። በዚህ ከቀጣይ ዓመት በ2026 ከሚካሄደው ምርጫ ጋርም ተያይዞ ለተከታታይ አምስት ዙር ተወያይተዋል። ስድስተኛ ዙር እናደርጋለን እያሉ ነው። ይሄ ባለበት እንግዲህ ዶናልድ ትራምፕ እና ቭላዲሚር ፑቲን ትናንት አላስካ ላይ ውይይት አድርገዋል። በዛም በመግባባት ላይ መጠናቀቁን በቀጣይ በቅርቡ ውይይት እንደሚያደርጉ መገለጹን ተከትሎ ቭላዲሚር ፑቲን እንግዲህ ቀጣዩ ሞስኮ ነው፣ ሞስኮ እንገናኝ ብለዋል። Definitely ሞስኮ የሚካሄድ ይመስለኛል። ለምን አላስካ ያው ለሁለቱም በኩል ርቀት ላይ ያለን ቢሆን የአሜሪካ ግዛት ነው። ሁለቱም ሀያል ለመሆን B-2 bomber አሜሪካኖች በላይ ሲያንዣብብ የነበረበት፣ Sukhoi Su የሚባሉት የራሽያ ጀቶችም የጦር ጀቶች አጅበው የመጡበት፣ የ submarine nuclear propelled የሆኑትም መርከብ ዝግጁ የነበረበት፣ anyways ሀያላን ሀገራት ናቸው። እሱን ተያይዞ በተለይ ራሽያ ተገፍታ የነበረበት፣ ከዲፕሎማቲኩ ዓለም ከምዕራብ ተገፍታ ከነበረበት በቀጥታ ቭላዲሚር ፑቲን ከዶናልድ ትራምፕ ጋር መወያየቱ በራሱ በአውሮፓውያን በምዕራባውያን በኩል ፍርሃትን የፈጠረበት ነው። እንግዲህ ዶናልድ ትራምፕ ምንድን ነው ያሉት? ሩሲያ super power ነው፣ ጠንካራ ሀገር ነው። ዩክሬን ግን አይደለም። መደራደርና እርቅ ሰላም ማስፈን፣ ይሄ የጊዜያዊ ተኩስ አቁም ሳይሆን ዘላቂ ሰላም መስፈን አለበት የሚል ጉዳይ ተነስቷል። ቭላዲሚር ፑቲን ዘላቂ ሰላሙን እንፈልገዋለን፣ ነገር ግን ዘላቂ ሰላሙ የሚጸናው የሩሲያ መብቶች፣ ጥቅሞችና ፍላጎት ሲረጋገጥ ነው የሚል ጉዳይ ተነስቷል። ሰኞ ከሰዓት በኋላ ቮሎዲሚር ዘለንስኪ ወደ ዋይት ሀውስ ነጩ ቤተ መንግስት ይመጣል። ያው ጥሪ ተደርጎለታል። እንግዲህ ቮሎዲሚር ዘለንስኪ መጀመሪያ ላይ በአሜሪካ ተለላኪነት ነው ይህን ጦርነት የከፈተው፣ ምንም default ስለሆነ። አሁን የቭላዲሚር ፑቲን እና የዶናልድ ትራምፕ መቀራረብ፣ በተለይ ዶናልድ ትራምፕ ጦርነቱ መቆም አለበት የሚል የጸና አቋም መያዙን ተከትሎ ከአሜሪካ እየራቀ ወደ አውሮፓ ህብረት ውስጥ የመግባት አለ። አውሮፓ ህብረት ያን ያህልስ አቅም አለው ወይ? ያለ አሜሪካ በተናጠል ማለት sophistication ኑ አለ። የሳተላይት image የሚሰጠው፣ የጦር መሳሪያ ድጋፉ፣ በዓለም ላይ ያለው hegemony hard power ኡም soft power ኡም ይዞ ብቻውን የት ድረስ ያደርሰዋል የሚለው ሌላ ጉዳይ ነው። ዞሮ ዞሮ ግን ቱርክም even ራሱ የአፍሪካ ህብረት ኮሚሽነር spokesperson የሆኑት ቃል አቀባይ ለምሳሌ መሐመድ ሸክ ኑር መሐመድ ሸክም በጣም ሀገራት ራሱ የአውሮፓ ህብረት መሪዎች ሂላሪ ክሊንተንም ጨምሮ በሰላም እንዲፈታ መደረጉ በጣም ወሳኝ ነው። በነገራችን ላይ ሂላሪ ክሊንተን የዩክሬን መሬት ሳይቆረስ ጦርነቱ የሚያበቃ ከሆነ የራሴ ለሰላም ኖቤል just እንግዲህ አሁን ሊሆን አይችልም እኮ። ምንድን ነው ሉሃንስክ፣ ዛፖርዣዣ፣ ዶኔትስክ ምናልባት በእኔ ግምት የተወሰነ መደራደር ሆኖ ሙሉውንም እነዚህ የህዝበ ውሳኔ የተወሰነባቸው አካባቢዎች ሙሉ ለሙሉ ተላልፈው ላይሰጡ ይችላሉ ለራሽያ። But default እኮ ነው። አንደኛ ህዝበ ውሳኔ ተደርጓል። ያ ህዝበ ውሳኔ ብቻም አይደለም፣ አልደራደርምም ብሏል አሜሪካ። So hopefully, I'm sorry, ሩሲያ hopefully ኬርሶን ለዩክሬን የመመለስ እድሉ በእኔ ግምገማ ሰፊ ነው። ዛፖርዣ 1.6 ሚሊዮን ህዝብ ያለበት ነው። ሉሃንስክ ወደ 2.2 ሚሊዮን ነው። ዶኔትስክ 4 ሚሊዮን ነው።
Even ኬርሶን ሲደመር የኬርሶን ወደ 1 ሚሊዮን ነው። ከቦታው ወደ 25% ዩክሬን ቦታ ከማጣቷ ባለፈ በህዝብ ራሱ ወደ 10 ሚሊዮን ህዝብ፣ 8.8 ከዛ በላይ ህዝብ ያጣል። ሩስኪዎች ደግሞ even ሩሲያ የጠየቀችው አለ፣ የሩስኪ ቋንቋ ተናጋሪዎች ዋስትና ይሰጣቸው የሚለው። አንዳንዶቹ በጦርነቱ ምክንያት እዚህ ያሉት ወደ ሩሲያ መቀላቀላቸው ብቻ አይደለም፣ በከፍተኛ ደረጃ ተሰዷል። መሰረተ ልማት ወድሟል። ያ የዓለም የዳቦ ቅርጫት የነበረ የስንዴ እርሻ፣ የ sunflower ዘይት የሚያመርት የነበረ ሀገር ሙሉ ለሙሉ ወድሟል። ይህ ከወደመ በኋላም ደግሞ ዕጣ ፈንታውን ራሱ ዩክሬናውያን ወይ የዩክሬን መሪ ሳይሆን በአሜሪካ እጅ የወደቀበት ሁኔታ አለ። እንግዲህ በቀጣይ ተስፋ የሚደረገው ከዚህ የመሬት ልውውጡ በጣም ፈተና ካልሆነ ዩክሬን የአውሮፓ ህብረት፣ just የኔቶ አባል እንዲሆን ሩሲያ አይፈልግም። እኔ የኔቶ አባል የሚሆን አይመስለኝም። Personally ዩክሬን የኔቶ አባል አይሆንም። አንድ እሱን እንውሰድ። እንግዲህ የኔቶ አባል ሳይሆን ቀርቶ ግን የ security guarantee ስምምነቱን ተከትሎ ለምሳሌ የመሬቱም የምኑ ካለቀ በኋላ ወረራ ቢፈጸምበት ምናምን የ security guarantee ይፈልጋለሁ ይላል ዩክሬን። ያን ሊያገኝ ይችላል። የኔቶ አባል ካልሆነ በተፈረመው ስምምነት መሰረት ከጸብ አጫሪነት፣ so anyway security guarantee ይፈልጋሉ ዩክሬኖች። በሁለተኛ መሬታቸው እንዲመለስ ይፈልጋሉ። እነዚህ I think ይህ የሚሆን አይመስለኝም። የክሬሚያ ጉዳይ dead end ነው። ግን still ዩክሬን የክሬሚያ የሚመለስልኝ የሚል ጥያቄ አለው። ከዛ ባለፈ እነዚህ እውቅና ይሰጠኝ የሚል ጉዳይ አለ። And then demilitarized የሆነ ዞን የሚፈጠር ከድንበሩ ባሻገር የዩክሬን ግዛትም እነዚህ ከተወሰኑት ባለፈ የተወሰነ area እስከ 100 ኪሎ ሜትር የሚሉ አሉ፣ እስከ 125ም demilitarized ይሁን የሚል አለ። ዞሮ ዞሮ ግን በእኔ ግንዛቤ በተላላኪነት የሚፈጠር ጦርነት መጨረሻ ሀገርን አፈራርሶ ራስንም አዋርዶ የሚጠናቀቅ ነው የሚሆነው። እኔ በዚህ ደረጃ ጎረቤት ሀገር ኤርትራ የግብፅን ጦርነት ለመዋጋት የሚያደርጉትን ሽርጉድ እና የውስጥ ባንዳዎችም አሁንም በተላላኪነት ተዋግተህ መጨረሻ ተመልሶ ተንቀህ ተዋርደህ የምትሄድበት ሁኔታ ነው የሚሆነው። ለዛሬ ያለን አጫጭር መረጃዎች እነኚህ ናቸው። ነገ በጋት ውሎ እንዲሁም ምሽት በጋት ዕለታዊ ተጨማሪ መረጃዎችን ወደ እናንተ አደርሳለሁ። ኢትዮጵያ በክብር ለዘላለም ትኑር። Thank you.